የዘውድ ሥርዓቱ በ1967 ዓመተ ምህረት ሲያከትም የሆስፒታሉ ስም ከቀዳማዊ ኃይለ ሥላሴ ወደ የካቲት 12 ተቀይሯል። ውድ ተመልካቾች፣ በዛሬው ቪዲዮ በሀገራችን ግንባር ቀደም የሆኑት እንዲሁም ለሁሉም ኢትዮጵያዊ ባለውለታ ሆነው ብዙ ዓመታትን ያስቆጠሩ ሆስፒታሎችን ለትውስታ ያቀረብኩ ሲሆን፣ ምናልባት በሕይወታችን አንድ ጊዜ ታመን አሊያም ለማስታመም ገብተንባቸው ይሆናል። እናም እነዚህን ሆስፒታሎች አጠር ያለ ታሪካቸውን ይዤ ስለመጣው like በማድረግ ቪዲዮን እንድትጀምሩልኝ በትህትና እጠይቃለሁ። ዳግማዊ ምኒልክ ሆስፒታል። ዳግማዊ ምኒልክ ሆስፒታል በአገሪቱ የሕክምና አገልግሎት ታሪክ ውስጥ ፈር ቀዳጅ ሲሆን፣ ሆስፒታሉ የተሰየመው በዳግማዊ አጼ ምኒልክ ነው። የግንባታ ሥራው ከ1890 ዓመተ ምህረት እስከ 1891 ተከናውኖ የተወሰኑ ክፍሎቹ ለአገልግሎት በቅተው ነበር። ሙሉ ቁመና የያዘው ደግሞ ከ10 ዓመት በኋላ በ1902 ዓመተ ምህረት ነው። በዚህ መልኩ የሕዝብ ጤናን ለመጠበቅ የተመሠረተው ሆስፒታል በረጅም ጊዜ የአገልግሎት ዘመኑ የሚሰጣቸው አገልግሎቶች እየተስፋፉ መጥተዋል። ይሁን እንጂ ሆስፒታሉ በሀገሪቷ ብቸኛ በመሆኑ የሕክምናውን ጫና ተሸክሞ ነው ያለፈው ማለት ይቻላል። ከምስረታው ጀምሮ ማስፋፊያዎች ባለመከናወናቸው፣ በቂ በሆነ የሰው ኃይል ባለመደራጀቱና በተለያዩ ተጽዕኖዎች ውስጥ እንዲያልፍ መገደዱ ለውጡን አዝጋሚ አድርጎታል ነበር። ሆስፒታሉ 62,000 ካሬ ሜትር ላይ ያረፈ ሲሆን፣ ከመታደሱ በፊት ብዙ ቦታዎቹ ያለ ምንም አገልግሎት ባዶ ነበር። በሆስፒታሉ የአገልግሎት አሰጣጥ ላይ ይስተዋሉ የነበሩትን በርካታ ችግሮች ለማቃለል ከ2001 ዓመተ ምህረት ወዲህ በአይነት፣ በመጠንና በጥራት ለመለወጥ ጉዞ ጀምሯል። ሆስፒታሉ በሀገር አቀፍ ደረጃ የአይንና የአስክሬን ምርመራ አገልግሎቱ የታወቀ ነው። አሁን ደግሞ የተለያዩ ከባድ ሕክምናዎችን እየሰጠ ይገኛል። የካቲት 12 ቀዳማዊ ኃይለ ሥላሴ 1923 እስከ 1967 በንግሥተ ነገሥታት ዘውዲቱ ዘመን አልጋ ወራሽ ይባሉ ከነበሩበት ከ1915 ዓመት ጀምሮ የሕክምና አገልግሎትን ቤተሳይዳ በሚል ስያሜ የጀመረው የአሁኑ የካቲት 12 ሆስፒታል ሜዲካል ኮሌጅ ነው። የዘውድ ሥርዓቱ በ1967 ዓመተ ምህረት ሲያከትም የሆስፒታሉ ስም ከቀዳማዊ ኃይለ ሥላሴ ወደ የካቲት 12 ተቀይሯል። ሆስፒታሉ መስራች አይነር የተባለ ስዊድናዊ ዜግነት ያለው ሐኪም ሲሆን፣ ከተቋቋመበት ከ100 ዓመት በፊት ጀምሮ እስከ 1928 ዓመተ ምህረት በሜዲካል ዳይሬክተርነት አገልግለዋል። የያኔው ቤተ ሳይዳ የአሁኑ የካቲት 12 ሆስፒታል ሜዲካል ኮሌጅ የመጀመሪያ ስያሜውን ያገኘው በቀዳማዊ ኃይለ ሥላሴ እንደነበር ታሪክ ያስረዳል። ወደ ሥራ ሲገባም ከ25 የማይበልጡ አልጋዎች እንደነበሩት ይነገራል። በ1928 ዓመተ ምህረት የጣሊያን ወረራ ጊዜ ተቋሙ ከደረሰበት ጥቃት አንዱ የቀድሞ ስሙንና ይዘቱን መቀየሩ ነበር። በወቅቱ አዲስ ሕንፃን በማስገንባት ባቶሪያ የሚል ስያሜ ተሰጥቶት ነበር። ይሁን እንጂ በጀግኖች አርበኞች ወራሪ ኃይል ከአገር ሲባረር የእንግሊዝ ቀይ መስቀል ማኅበር ሆስፒታሉን በመረከብ 140 አልጋዎችን በማስገባት እስረኞችን ለማከም ይጠቀምበት ነበር። በአሁኑ ወቅት የካቲት 12 ሆስፒታል ሜዲካል ኮሌጅ 130 ስፔሻሊስትና 70 sub specialist ሐኪሞች፣ 180 ጠቅላላ ሐኪሞች፣ 61 የህብረተሰብ ጤና ባለሙያዎች፣ ከ250 በላይ ነርሶችና 59 የፋርማሲ ባለሙያዎች ያሉት ሲሆን፣ ተቋሙ በ350 የአስተዳደር ሠራተኞች እንደሚመራ ታውቋል። የጥቁር አንበሳ ሆስፒታል። የጥቁር አንበሳ ሆስፒታል በ1964 የተመሠረተ ሲሆን፣ 200 ዶክተሮች፣ 700 አልጋዎች፣ 379 ነርሶች እና 115 ሌሎች የጤና እንክብካቤ አገልግሎት የሚሰጡ የጤና ባለሙያዎች አሉት። ሆስፒታሉ የሆስፒታሉን ተግባራት የሚደግፉ 950 ቋሚ የኮንትራት አስተዳደር ሠራተኞችን ያቀፈ ነው። የኦርቶፔዲክ ቀዶ ጥገና ክፍል በሀገሪቱ ውስጥ ግንባር ቀደም የአጥንት ሕክምና ማዕከል ሆኖ በ September 25 ቀን 1987 የተመሠረተው የሆስፒታሉ ዋና ክፍል ነው። የዘውዲቱ መታሰቢያ ሆስፒታል። የዘውዲቱ መታሰቢያ ሆስፒታል በመጀመሪያ በሰባተኛው ቀን አድቬንቲስት ቤተ ክርስቲያን ተገንብቶ ይሠራ የነበረ ቢሆንም፣ በደርግ ዘመን በ1976 ዓመተ ምህረት ሀገር አቀፍ እንዲሆን ተደርጓል። በእቴጌ ዘውዲቱ ስም የተሰየመው ሆስፒታሉ ሲሆን፣ ሆስፒታሉ በወር ከ6000 በላይ ህሙማንን በማገልገልና በአጠቃላይ 14,000 የኤችአይቪ ታማሚዎችን በማስተዳደር በኢትዮጵያ ግንባር ቀደም የኤችአይቪ ቫይረስ ሕክምና ሆስፒታል መሆኑ ይታወቃል። በተጨማሪም ሆስፒታሉ የማዋለድ አገልግሎት በሰፊው ይሰጣል። ሆስፒታሉ በ1969 ዓመተ ምህረት በቀዳማዊ አፄ ኃይለ ሥላሴ የተገነባው በጀርመን ወንጌላዊት ቤተ ክርስቲያን ድሆችን ለማገልገል ዓላማ ነበረው።